አንድ ሰው ቦታ ይስጥና ይምጣ።
እኔ እሰጣለሁ ቦታ እኔ ሲሰጥ ማለት ነው። ቤኪ ከቤራን አስገቡ። ለምን ታላቅ እህቱ ናት። ሳሪቾ ትንሽ ተሰምቷታል። ጆኬርም ገብቶ እባክህን ጆኬርዬ ውድ ወንድሜ ታች አለህና እባክህን እለምንሃለሁ ታች ሆኜ ስለሚሰማ እነ ብሬክስ እነ ሂልመኛ የተናገሩትን ሰምተሃል እና ጆኬርም ይግባ ቤኪም ይግባ ያ ሁለቱም እሺ ጨርሼ እኔ ልውረድ።
አረ ይገባል። ቤኪም የራሳችን ነው፣ ጆከርም የራሳችን ነው።
ሁለቱም ለይቅርታ ይሸነፉ። እነዚህ እህቶች ሲታረቁ እሱም ብቻ አይደለም፣ ብሬክስ አንድ አደራ ለአንተ እሰጥሃለሁ። ለሳሪም ከመውረዴ በፊት አንድ አደራ እሰጣታለሁ። ለፎዚም ለጀርባ ለአልሀበሻ ሬስቶራንትም አደራ እሰጣችኋለሁ። ይሄ ምንድን ነው? ንግስታችሁ እንደ ሴት ማዳም ቅመም ሰራተኛ ሆና ነው ያለችው። ቅድም እንዳያችኋት ከቅድምም ነበርኩትኝ ሳሪቾ ቤትም ነበርኩ። እየሄደች እየመጣች ነው ያለችው። ይህ እንደ ታናሽ እህት ይሰማችሁ። የማስታወቂያ ስራዎችን ብሩክ ሪል ስቴትን ሌሎችንም አገናኙ። ይህንን ነው የምለው። ምክንያቱም ታናሽ ወንድሟ እስከሆንኩ ድረስ ለሳሪም ልጇ ነኝ እንዴ ልጇ ነኝ። ስለዚህ ይህን አደራ ውሰዱ። ብሬክስዬ እወድሃለሁ። ንግስትን የሆነበት ይዘህ ማስታወቂያ ትሰራ ማየት ፈልጋለሁ። አመሰግናለሁ።
ችግር የለም። እሺ ወንድም።
እሺ፣ በጣም ነው የምናመሰግነው። እግዚአብሔር ይስጥልኝ።
ጆከር አበባ እየላከ ነበር አንዱ።
አስገቡት ጆከርን።
የት አለ ጆከር?
መጥቷል መጥቷል።
ልኬለታለሁ።
አዎ መጥቷል።
ጤና ይስጥልኝ። በድጋሚ እንኳን ተመለስን። እናመሰግናል። ብሬክስ ያልነበራችሁ ሰላም ብለናል። እኛ ካልነኩን አንነካም። ሳርዬ ይቅርታ ስድብ ላልሽው እኛ እንደዚህ አይነት መድረክ ላይ ክፉ ነገር አንናገርም። ሰው አክባሪ ነን። ሰው ከሚያከብር ማህበረሰብ፣ በሽምግልና ከሚያምን ማህበረሰብ ነው ወጥተን የመጣ ነው። ሳርዬ የምጠየቀው ነገር ካለ ትንሽ እኛም ከአንቺ ጋር ነው ቅሬታ አለችን፣ ከአንቺም ጋር ትንሽ ቅሬታ አለችን።
በእሷ side ም
ያው side ሳይያዝ ወደ የት እንደሄደ ነገሩ ስለሚታወቅ ብሬክስ አለ። አንተም ነገሮች ሚዛናዊ አድርጋችሁ ይቅርታ ይጠያየቁና ነገሩ ይፈታል።
ምንም ችግር የለም።
ሳርዬ በይ።
እሺ ሳሪ፣ እኔ ችግር የለም፣ እኔ ጀምር።
አዎ በቃ ጀምር።
ችግር የለም። በሰላም ከሆነ በፍቅር ከሆነ ሁሉም ሰላም ነው። ችግር የለም።
በሰላም ነው፣ በፍቅር ነው፣ ከልቧ ነው። አሁን እሷ ይቅርታ
ገና እየመጣ ምንድን ነው የምትለው? እኔ የምትለው አሁን እዚህ ተቀምጫለሁ። ህዝብ እንደ ህዝብም የተሰደበበት ነገር አለ የምትለውን ነገር ልስማል።
እሺ ስለ
አይ ምንድን ነው የምትይ? መጀመሪያ ምን በተብለሽ ነው?
እንትን ነው ጆከር፣ ሳሪን ለንግስት በሳሪ ንግግር ንግስት ተሰምቷት ከሆነ አዝና ከሆነ ሳሪ ንግስትን እንድትጠይቅ ይቅርታ እንድትጠይቅ፣ ንግስት ደግሞ በእሷ በኩል የአማራን ማህበረሰብ የተሳደቡ ሰዎች ካሉ በዛን እሷ ይቅርታ እንድትጠይቅ ነው። Already በጣም clear የሆነ ነገር ነው።
Okay፣ አይ እንደ ግለሰብ okay፣ ትክክል። አዎ ህዝብ እንደ ህዝብ የተጀመረው ከነሱ ነው። ይሄንን credit እኔ እሷም እህቴ ናት፣ ይህችም እህቴ ናት። እውነቱን ነው የምናገረው። እንደ ግለሰብ በዛች ቃላት ምንም ይሁን አላቅሽም ባለችው ቅያሜ ነው ብሏል ካሉ ትክክል ነው። ግን ህዝብ እንደ ህዝብ ስድብ የመጣው ከነሱ ስለሆነ በዚህ ይሄን ማስማማታችሁ መልካም ነው። ቀጥይሽ።
አሁን ቤኪ መግባት ይችላል። መግባት ከፈለገ መግባት ይችላል። ከእሱም ጋር ራሱ ይቅርታ መባባል እፈልጋለሁ። ጥፋትም ካለብኝ እንዲነገረኝ እፈልጋለሁ።
ቤኪ ይግባ ይምጣ፣ ይቅርታ እንድንባባል።
እኔ ከታች ሆናለሁኝ። እኔ ከታች ሆናለሁ። ቤኪ flower ላክ አስገባዋለሁ።
እሺ፣ በአንድም በሌላም ሰበብ በማወቅም ባለማወቅም የተናገርኩት ነገር አንቺን attach አድርጎ አንቺን በመጥፎ ነገር ከወሰደው፣ የኔ የተናገርኩት ንግግር ደግሞ አንቺን በመጥፎ ነገር ከጎዳሽ እኔ ሳራ ወይዘሮ ንግስትን በደንብ አድርጌ ይቅርታ እጠይቅሻለሁኝ። ነገም ዛሬም ከነገ ወዲያም ይቅርታ እጠይቅሻለሁ። ከዛ ውጪ የሀዲያ ማህበረሰብ በጣም የምወዳችሁ የማከብራችሁ፣ ሀዲያ ብቻ ሳይሆን ደቡቦች በሙሉ፣ የደቡብ ልጆች በሙሉ ስለምገዙኝ ስለማገዙኝ ስለምሸጥ ስለምለውጥ ሳይሆን ሰው ስለሆናችሁ፣ የአገሬ ልጆች ስለሆናችሁ፣ ኢትዮጵያ ስለሆናችሁ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእኔ በፈጠርኩት ወይም ደግሞ በተፈጠረው ነገር ምክንያት የተቀየማችሁ ካላችሁ፣ ያዘናችሁብኝ ካላችሁ፣ የተከፋችሁ ካላችሁ ይቅርታ ጠይቃለሁ። በጣም እወዳችኋለሁ። ከዚህ የበለጠ ደግሞ የምወደው የማከብረው እጅግ በጣም ህይወቴ የሆነው ማህበረሰቤ አማራ የተወለድኩበት ማህበረሰብ በእኔ ምክንያት ስለተሰደበ፣ ቆማጣም ቆምጬም ስለተባለ በጣም ለምወዳችሁ ማህበረሰቦች ከልቤ ይቅርታ ጠይቃለሁ። ስላጠፋሁም መጥፎ ንግግርም በእኔ ስለተነገረ እንዳይሰማችሁ አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አመሰግናለሁ።
Mute ነሽ ንግስት፣ mute ነሽ።
ንግስት mute ነሽ።
ንግስት mute ነሽ።
ነሽ።
አቾ ኔትወርክ መዳይኒ።
አቾ mute ነሽ።
ይሰማል ህልመኛው።
Okay፣ ምናልባት ተጠርታ ይሆናል ቪዲዮም ስላጠፋች አንድ
ፎዚ moderator ወይ አንድ ሰው አመቻቹና ራስንም አስገቡት። እነሱም ሁለት ስለሆኑ ከኛ በኩል እሱ ስላለ ራስንም አስገቡት። ነገሩ በደንብ እንዲጠራ ከተፈለገ ብሬክስ።
Okay፣ አቾ አለሽ?
ይገባል ይገባል። ጆከር እንዴ በደንብ ይገባል። ሁላቸውም የኛ ናቸው። ራስም የኛ ነው። ቤኪም ሀሳቡን ይሰጣል። ሁላችሁም የኛ ናችሁ። ሸይጣን ነው ይሄን ሁሉ ነገር የሚያደርገው።
ምናልባት ተጠርታ ይሆናል መዳም ቤት ስላለች።
ችግር የለውም እንጠብቃታለን። እስካሁን
ተጠርታ ይሆናል ማዳም ቤት ስለምትሰራ guys ብዬ አስባለሁ።
አንድ ደቂቃ ታገሷት። እንግዲህ ሳርዬ እናመሰግናለን። እንግዲህ ህዝብን መፈወስ ማለት ይሄ ነው። በአፎላምታ የተነሱ ነገሮች ብዙ ነገር ይዞ ሊመጡ ስለሚችሉ እንዲህ ህዝብን መፈወስ ነው። እኛ የምንፈልገው ይሄን ነው። እንረድሽ፣ ሌላ ነገር እናደርግሽ አይደለም። ይቅርታ ብለሽ እኛን ፈውሽን ነውና አቾ ተመልሰሻል አለሽ።
Mute ነሽ፣ on አድርጊውና።
ንግስት።
ይቅርታ ስለተጠራሁ ነው እና sorry። በመጀመሪያ ይቅርታ እላለሁ። ለምን ያኔ በእኔ ስም ያው የተጣላ ሰው ማህበረሰብም ካለ አማራን ይቅርታ እላለሁ። በዛ ላይ ደግሞ በእኔ ምክንያት ደግሞ ሀዲያና more ደቡብ ስለተሰደበ ደግሞ ይቅርታ እላለሁ።
ኧረ ብሬክስ አካሄድ።
ይኸውልሽ ሳሪ።
ንግስት አስተካክል።
እኛ እናስተካክላለን። አንዴ አቾ
ሳሪ ይቅርታ ስትጠይቅ እህቴ ንግስት እንግዲህ በማወቅም ይሁን ባለማወቅ እኔ የተናገርኩትን ንግግር አንቺን ካሳዘነ፣ አንቺን ካስቀየመ ይቅርታ እጠይቃለሁ ከልቤ።
እሺ።
እንዲሁም ደግሞ የሀዲያን ህዝብ የደቡብን ህዝብ በሙሉ እህት ወንድሞቼ የሀገሬ ልጆች ናቸው፣ ወዳችኋለሁ፣ አከብራችኋለሁ፣ ይቅርታ ነው ያለችው እና በዛ መንገድ በስርዓት ያው ይቅርታ ብትጠይቂ ደስ ይለናል።
አቾ ሞላ no የምር serious ያኮ ይቅርታ ሳሪ ይቅርታ ሚም ሀሶ አንግኖ እንድነ
በደንብ እያለሽ ፈገግ እያልሽ ነው ይቅርታ መጠየቅ እንዴት ነው?
የእውነት ለመናገር በዚህ ይቅርታ ያልተፈወሰ
አይ መንገዱን ከነገ በልመና አታድርጉ። ካልፈለገች
ልመና አይደለም አካሄድ ነው።
አይመለከትም። እዛ ስለተጠራ
ልመና አይደለም። No, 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 አታውሪ።
ኧረ ከእኔ ጋር እንዳትነጋገሪ እኔ ነኝ።
ቆይ አንዴ ቆይ።
ጆከር please። ጆከር ሰላም ነው የፈለግነው፣ እባክህን please።
እህቴ።
አቾ
እኔ ምንም ያልኩት ነገር የለም። አትለምኗ ካልፈለገች።
Mute
የለመንን አይደለም አካሄድ ነው የምናሳየው፣ አካሄድ ነው please።
Okay.
ንግስትዬ።
አቾ
ይጨረስ ጆከር።
ምናልባት
ፈታ ብለሽ ይቅርታ ጠይቂ። በቃ ሳሪ እኛም በጣም ፈወሰች አይደለ? የደቡብ ህዝብ በዚህ ይቅርታ ያልተፈወሰ ይኖራል ብዬ አላምንም። ሁሉም ሰው ይህን ይቅርታ ይቀበላል አይደለ? ስለዚህ አንቺም ህዝቡንም እሷንም እኛንም የሚያስደስተውን ይቅርታ ጠይቂ፣ ፈታ በይ እየሳቅሽ ምናምን ማለት ነው።
እሺ፣ አመሰግናለሁ ሳራ የኔ ውድ እህቴ ታላቄ፣ ይቅርታ እላለሁ። ይቅርታ ደግሞ ያኔ ከምንም በላይ ደግሞ ይቅርታ ትልቅ ነገር ነው እና ይቅርታ እልሻለሁ ድጋሚ ማለት ነው። አማራ ህዝብንም ይቅርታ በእኔ ስም ያኔ ስለተሰደባችሁ እንደዛም የሀዲያ የከቤራ ልጆች፣ የደቡብ ልጆች፣ የከምባታ የሀዲያ ልጆችንም ይቅርታ እላለሁ። በጣም ነው የምወዳቸው።
የሳርዬ ባል መስፍኔን
ይቅርታ፣ የሳሪ ባልየንም ወንድማሽ የሳሪ ባልንም ይቅርታ እላለሁ። Sorry።
ስለ ስቋም ስለ ኤርሚ ሀበሻም እህትሽ።
እሺ።
ሁሉ ይባላል።
ልባችን ሞልቶ ደስ ይበለው። አይዞሽ ምንም እኮ
ደስ ይበላው። እሱም ሁሉም ይለቅ፣ በኋላ ቀሪ እንዳይኖር ማለት ነው።
እሺ፣ ኤርሚ አበሻንም ይቅርታ ይላለው። I'm sorry።
ተባረኪ፣ እግዚአብሔር ይባርክሽ። ጆከርዬ የምትለው ነገር አለ?
አይ፣ አንድ ሰው አስወርጅና ራስን አስገቢው። እነሱ ሶስት ስለሆኑ ምናልባት
አለ፣ ይገባል እኮ፣ ቦታ አለ እኮ።
Okay፣ አስገቢው።
አስገቡት።
Thank you። ለማንኛውም ሁላችሁም ይሄን ነገር ለፈታችሁት እነሱ ይቅርታ ከተባባሉ ሌሎቻችን እኮ የምናስፈልግ አይመስለኝም።
እናንተ ናችሁ አሁን የምታስፈልጉት፣ እነሱ ሳይሆኑ። በመሀላችሁ ቪዲዮ የሰራ ሰው ያጣ። እናንተ ደግሞ ለምን
እሺ፣ እኛ ሳርዬ፣ እኔ ሳራ፣ እኔ ውሸት አልናገርም፣ ሀሰትንም ብዙ ሚዲያ ላይ የተሰራ ነገር ስለሆነ ወደ እርቅም ብዙ ጊዜ የጋበዝኩት እኔ ነኝ። ምናልባት ጥላቻ ያለበት ሰው ሊል ይችላል እንጂ እኔ ማህበረሰብንም ያው መልስ እንጂ የሰጠነ ያን ያክል ነው። እነሱ ይቅርታ ስለተባባሉ ወደኋላ መመለስ የማያስፈልገን። ከዚህ በኋላ በእኛ በኩል ያላችሁ ምናልባት በእህታችን መነሾ በሁለታቸው መካከል የተነሳ ነገር ብዙ ነገር ማህበረሰብም እስከ መሰደብ ደርሰናል። እንኳን መሰደብ እየሞትን ነው። ችግር የለውም። ግን ቪዲዮ የሰራችሁ የኛ ልጆች ከዚህ በኋላ ሀዲያ ምናምን ብላችሁ በእኛ ስም ሌላ የምትሳደቡ ካላችሁ እናንተ ጋር እንትን የለንም። ግን የእኛ ልጆች ቪዲዮ የሰራችሁ ምናምን ካላችሁ ቪዲዮ አጥፉ። ከዚህም በኋላ ወደ ልጅቷም ወደ ማንም ወደ ማህበረሰብም ስድብ እንዳትሳደቡ። እኛ ያሳደገ ማህበረሰብም ይሄንን አይፈቅድም። ችግር እንደ ችግር ችግር ያደረሰብን ላይ ምናልባት ልንናገር እንችላለን እንጂ እኛ ከደቡብ ህዝብ ችግር የለብንም። ስለዚህ ምናልባት በኔም በኩል ችግር ካለ የእሷ ተከታይ ስላሉ እነሱ ይቅደሙና እኔም ማለት ያለብኝን እላለሁ። ሌላ እነሱ ሁለቱ ስለፈቱት እዚህ ያላቸው የእኛ ልጆች በተለይ በድጋሚ የምናገረው ፎቶ ለጥፋችሁ ከደቡብ ጋር እኛ ችግር የለብንም፣ ከሀዲያ ጋር ከከምባታ ጋር ከማንም ችግር የለብንም። እንደ ህዝብ ያው ምድር ላይ ችግር አለ፣ ችግር አለ። ችግር ካለበት ጋር ችግራችን እንፈታለን እና እኔ mute ላደርግ ነው። እነሱ ይናገሩና እኔ እቀጥላለሁ።
ታርዬ እኔ ልናገር።
ተናገሪ ታርዬ። ራስን አስገቡት። የት አለ ራስ?
እንደ እንትን እጅግ በጣም የምወድህ፣ እጅግ በጣም የማከብርህ፣ በጣምም ሁል ጊዜም የምወድህ የወንድሜ ምትክ የሆንከው ጆከር፣ በጣም ነው የምወድህ፣ በጣም ነው የማከብርህ። መቼም አንተን የሚያቃል ስራ አልሰራም። መቼም ቢሆን የማይሆን ቦታም አልገኝም። መቼም ቢሆን ከደረጃ የሚያወርድ ስራም አልሰራም። አመሰግናለሁ። በጣም ነው የማመሰግነው። በጣም ነው የምወድህ። እግዚአብሔር አምላክ እድሜና ጤና ይስጥልኝ። ሳርዬ፣ ከዚህ በመቀጠል ቤኪ ወይም በረከት እሱ ነው ጥያቄ መጠየቅ የምፈልገው። ምናልባት እንደተባለው በአንድም በሌላም ሰበብ እኔና ንግስት ተጣልተናል። ብዙ ነገርም ተብሏል። ያው በየቤቱ ቤቱን ከፍቶ ብዙ ነገር ሲል ነበረ። ብዙ ነገርም እንዲባል አድርጓል። ስለዚህ እኔ ጥፋት ባጠፋም፣ መጥፎ ነገር ብናገርም ወይም ደግሞ ሰውን attach ባረግም መጀመሪያ የደቡብ ልጆች በፍቅር ነው የምናውቀው። እንደ ደቡብ ልጅ በፍቅር ጠርቶ ሊያናግረኝ ይገባ ነበረ። ነገር ግን ያንን ከማድረግ ባሻገር እኔን መስደብ፣ ባለቤቴን መስደብ፣ ከዛን አልፎ ተርፎ ደግሞ የምንሰራበትን ድርጅት ስለሰደበ እሱ ደግሞ ይቅርታ እንዲጠይቀኝ እፈልጋለሁ። ምክንያቱም አላቀውም፣ አያቀኝም፣ መጥፎ ነገር አልተነጋገርንም፣ ጠይቆኝ እምቢ አላልኩትም፣ ወይም ደግሞ ከኔ ሰምቶ መጥቶ አላለኝም። አክብረው የመጡት ሁለት ልጆች ናቸው። እነሱንም ትምጣ ብዬ ነበረ፣ አልመጣችም። ስለዚህ የኔ ጥፋትና የኔ ስህተቴ ተነግሮኝ ይቅርታ እንዲጠይቀኝ እፈልጋለሁ። ይቅርታ ከሆነ ይቅርታ ነው ተብሏል። እኔ ስህተት ካለብኝ ይቅርታ ጠይቀዋለሁ።
መጥፎ ነገር ከተናገርኩ ይቅርታ ጠይቃለሁ።
እሺ ሳሪ ቆይ አንዴ እድሉን ስጪው እና ቤኪ።
ወይ ፎዚ ሰላም።
አለህ? እንዴት ነህ?
አለን፣ እግዚአብሔር ይመስገን ሁሉ ሰላም ነው።
አለ።
በመጀመሪያ እኔ ያው ደስ ብሎኛል። ሰው ሲታረቅ ደስ የማይለው ሴጣን ብቻ ነው። እኔ አንደኛ የመጀመሪያም የፈለግኩት እርቁን ነው እንጂ ስድቡን ከአንቺ ጋር ያለ ጥላቻ እንደዚህ እንደዚህ ብዬ ልዘረዝርም አልፈለግኩም ነበር። አንደኛ በውስጥ ከጆከር ጋር አውርተናል። ሁለተኛ ደግሞ ሌላ ምንም አይነት ነገር ከአንቺ ጋር ያለኝ ጥላቻ የለብንም። ከሁለትም ከሶስቴ በላይ ለአንቺ እኔ ቪዲዮ ሰርቼልሽ ጀግና ነች አበረታቷት ብዬ ሲሰራ የነበርኩት ነው። ዘብቄ ያለሁት ቪዲዮዎች አሉ፣ ላሳይሽ እችላለሁ። ሲያደንቅሽ የነበርኩ ሰው ነኝ። ከዛ ባሻገር ደግሞ እኔ እሷ ስትናገር የሰማሁት ነገር እና እዛ ጋር የነበረ ጉዳይ ብዙ ሰዎች ስለምኗት እኔም live ከፍቼ ብዙ ቦታ ላይ ሳሪን አትንኳት፣ ከዛስ መጥታ እዚህ ቤት ያለውን ነገር ታስረዳ በምሎ ብዙ ሰዓት ከቆያም በኋላ ከቆያም በኋላ ደግሞ ድጋሚ ምን ስለሆኑ ነው እነሱ ቤት ሄጄ ይቅርታ የምጠይቀው የምትይውን ነገር ከሰማሁ በኋላ ትንሽ shock ሆንኩኝና ያወራሁት ነገር አስቀይሞሽ ከሆነ አስደብሮሽ ከሆነ አዎ ያስደብርሻል ያወራሁት ነገር። እኔ ደግሞ ሰው ልጅ የሚያስደብረው ነገር አውቃለሁ፣ ሲደብርም አውቀዋለሁ፣ እንዳስደበርኩትም አውቃለሁ። አንድን ሰው ለመያዝ ሲባል ብዙ ነገር ነው የምታደርገው። እንግዲህ ዝም ብለህ አይደለም። እኔ አንቺን አሁን እንደዚህ ይቅርታ ለመጠየቅ መጥፎ ነገር ባላወራ ይቅርታ አልጠይቅሽም ነበር። ሰው መጥፎ ነገር ማውራቴን አውቃለሁ፣ ግን ይሄ ሰላም እንዲወርድ ፈልጌ ነበር ያ መጥፎ ነገር የማያወራሁት። ይሄም ነገር አስከፍቶሽ እና ያስደብሮሽ ከሆነ I'm so sorry ይቅርታ። እኔ ደግሞ ያው ታናሽ ወንድምሽ ነኝ። በስራሽ ላይም በምን ላይም ያወራሁት ነገር ያው እንግዲህ ብዙ ሰዎች እሷም ሰርታ የምትደራደርበት ቦታ ነው። በእንጀሯ ላይም ያወራሁት ነገር ይሄ ውሸት ነው። ሄዳችሁ ግዟት። ይቅርታ ያው ከምንም በላይ ይቅርታ ነው። እኔ ደግሞ አንድ ሰው ማንም ሰው ሲሳደብ ጥሩን ይሄንን በቃ ውሃን ውሃ ብሎ አይሳደብም። ውሃን ደም ብሎ ነው የሚሳደበው። ያ ማለት ሁላችንም ቀይረን የነበረ ጉዳይ ነው። ሰው ጠብቄሽ ነበር አልመጣሽም። አለመምጣትሽ ደግሞ አስከፍቶናል። ያ ደግሞ ስለምንወድሽ ነው፣ ስለምናከብርሽ ነው፣ ቦታ ስለምንሰጥሽ ነው። ከማንም በላይ ደግሞ ትልቅ ቦታ ሰጥተን ስለምንወድሽ ነው እንጂ ስለምንጠላሽ አይደለም። ምንጠላሽ ቢሆን ቤታችንን ከፍተን ራሱ በዚህ ልክ አላወራም ነበር። ባከበርነው በጠበቅነው ቦታ ላይ አለመገኛትሽ ነው እኛ እንድንቆጣ ያደረገው። ተመልሰሽ ከመጣሽ ደግሞ ልጃችን ነሽ፣ ተቀብለንሻል፣ እንወድሻለን። ያው ካስከፋሽ ይቅርታ።
ይሄኛው ቤኪ ነው እኔ የማውቀው።
አዎ አመሰግናለሁ። በጣምም ተከፍቻለሁ። ከሌሎቹ ባሻገር በጣም ማዝኛለሁ። ሰው የሚወደውን ሰው የሚናገረው በዚህ ልክ አይደለም። እሺ ራስ ይግባ ፎዚ፣ ራስን አስገቢው። ምክንያቱም እኔ እንደ ቤኪ ቤት ነይ ቶሎ ተብዬ ተጠርቼ አልቀረውኝም። አይ ቤኪ ቤት እኔ አልመጣም ብዬ አይመጥነኝም አላልኩኝም። ገለልተኛ ቤት ብላችሁ እንዲስተካከል ነው። እሺ ቤኪ ገለልተኛ ቤት ተብሎ መማር ቤት ተብሎ መማር ቤት መጥቻለሁ። ሳሪ ቤት ተብሎ እሺ ብያለሁ። ሁሉም ቤት ብያለሁ። ስለዚህ ቤኪ ቤት ተብሎ ነይ ተብዬ አይ ቤኪ ቤት አይመጥነኝም አልሄድም አላልኩም። እነ ሁለቱንም ልጆች የደቡብ ልጆች የሀዲያ ልጆች ጠርቼ አገናኙ ከልጅቷ ጋር ይቅርታ ልጠይቅም ብያለሁ። የመጀመሪያው ዋናው purpose። ስለዚህ እኔ ምንም አላጠፋውም። በይቅርታ በኩልም ችግር የለብኝም። አንተ ላደረግከኝ ነገር ግን of course በጣም ከፍቶኛል። የከፋኝ ስለሰደብከኝ ምናምን አይደለም by the way ቤኪ፣ ምክንያቱም ስድብ ምንም አይደለም ለእኔ ምንም የምሆነው ነገር የለኝም። ግን በዚህ ልክ መሄድ አልነበረበትም። እንደ ወንድ አንተ እንደ ወንድም ማስቆም ነበረብህ በሚለው ነው። አመሰግናለሁ። እኔም ከማንኛችሁም ጥላቻ የለብኝም፣ ከህብረተሰብም ጥላቻ የለብኝም። በህብረተሰብም ዘንድ መጥፎ ነገርም አልተናገርኩም። እቤቴም የተናገረም ሰው የለም።
ያው በዚህ አጋጣሚ አንድ ነገር ጨምሬ መናገር የምፈልገው ብዙ ሰዎች ያው ቆራርጣችሁ የፖስታችሁትን ቪዲዮ እባካችሁ ለእርቅ ስትሉ አጥፉ። በቃ ለእናንተ አይጠቅምም። ብዙ ቦታ ተቆራርጦ አይቻለሁ። ስለዚህ ይሄ ነገር ደግሞ ስለማይጠቅም አጥፉ። አንድነት ነው የሚሻለው። ዛሬ ኖረን ነገ የምንኖርበት የምንሞትበት ሀገር ላይ ነው የምንኖረው። ሁላችንም ያወራነው መጥፎ ነገር አለ። ያው ሁላችንም አሁን እዚህ ጋር ጻድቅ ጻድቅ ብንሆን አንደበታችን ያውቃል። ስለዚህ ያወራነውን እግዚአብሔር ይወቀው። ሁላችንም ይቅር ይቅር እንባባል። አመሰግናለሁ። ቆርጣችሁ የፖስታችሁ ሰዎች አጥፉ። እሷም ያው በድሮ ጨዋነቷ ትቀጥል። Thank you፣ ጨርሻለሁ።
እኔ አንድ ደቂቃ ላውራ። በጣም ነው የምናመሰግናችሁ። ቤኪ ክበርልኝ፣ ሳሪ እንዲሁም አቾ ክበሩልን። እንግዲህ ሰምታችሁናልና ከዚህ በመቀጠል እዚህ ጋር ያላችሁ ሰዎች ፎዚ፣ ሳሪ፣ ሌሎቻችሁም ብሬክ፣ አንተም ጆከርም የሀዲያን ህዝብ ይቅርታ ይጠይቅ። በጨዋ ደንብ ነው ይህን የምለው። ትላንትና ቤቱን ከፍቶን በሰው ቤት ስለ ሀዲያ የሆነ ነገር እያወራ ነበር። እሱ ያወራውን እዚህ ጋር እኔ አላወራም። እኛም ተሰምቶናል። የምንወደው ወንድማችን ነው። ከእኛም ጋር እኛን የሚያበረታተናል፣ እኛም ጋር እየመጣ ከእኛም ጋር ያወራል። ግን ሌሎች ስላወሩም ሊሆን ይችላል። ያወሩ ልጆች ካሉ የእኛንም ልጆች እናመጣለን። እሱም ደግሞ የሀዲያን ህዝብ እንደ ግለሰብ ሳይሆን የሀዲያን ህዝብ ይቅርታ ይጠይቅልን። ያወራቸው መጥፎ ነገሮች አሉ፣ ማይወሩ፣ ማይነኩ፣ ማይነገሩ ነገሮችን ብለዋልና እኔ በጨዋ ደንብ ልጠይቅ እሱን እና እናንተ ይቅርታ አስጠይቁ። እሱም ሀዲያ ብሎ ስላወራ የሀዲያን ህዝብ ይፈውሰን፣ እሱም ይቅርታ ይጠይቅልን። ይህን ለማለት ነውና አስጠይቁልን።
አመሰግናለሁ። ጥሩ ጥያቄ ነው ያነሳው። ምናልባት ላይንም ለፍርድም እዚህ ጋር ሁሉም ሰው ሚዲያ ላይ ስላለ ህዝብን እንደ ህዝብ የተሳደቡት ነው ያለው። መጀመሪያ ስድብ የጀመሩት ቪዲዮ ከተሰራበት ሰዓት ጀምረ ማምጣት እንችላለን። ያም ሁሉ ሰው አምጥተን እዚህ ይቅርታ የምናስጠይቅ ከሆነ እናድራለን፣ እንውላለን። ጠቅለል አድርጋችሁ በአንተና በቤኪ ስም መጀመሪያ አማራን ህዝብ በሰሩ ቪዲዮ እና በጀመሩበት ሁኔታ ይቅርታ ከጠየቃችሁ በኋላ እኔም ለተናገርኩት ይቅርታ ጠይቃለሁ። Brother፣ አካሄዱም መንገዱም እንደ ሽምግልናም እንደ ፍርድም ከሆነ እኔም ብቻ ጥፋተኛ አታድርግ። እናንተ ጋር መጥቼ በትዕግስት ጄኔራል ጋር የእናንተ ልጅ እናትን ቁጭ ብሎ ሲሰድብ mute አድርጌ ነው አድምጬ አስጨርሼ፣ እንደውም አከብረሃለሁ። ህዝብን እንደ ህዝብ መሳደብ አልፈልግም። Record ኡን ማምጣት እንችላለን። አንድ ቃል መማር ቤት ተናግሬያለሁ፣ ተናግሬያለሁ። ያንንም የመማርን ፎቶ የለጠፈው ልጅ ቁጭ አድርጋችሁ እዛ ልክ ህዝብን እንደ ህዝብ ማህበረሰብ እንደ እኔ አንድ ነገር ልንገርህ፣ ችግር የለውም። እኛ እኮ ምድር ላይ እየሞትን ነው። ስድቡ እኛ ባለንበት ግን በህይወት እስካለን ድረስ ባለንበት ቦታ ራሳችንን መከላከል ስላለብን እንጂ ስድብ ለዚህ ህዝብ ምኑም አይደለም፣ አይገባውም። የስም ጥፋትም አይገባውም። አልጀመርንም። እኛ ሀቁን የምትናገር ከሆነ እኔም ለሀቅ ነው። 21,000 ሰው ተቀምጦ ምንም አይነት ነገር እኔ ሀሰታዊ ነገር አስተላልፌ አልወጣም። የደቡብን ህዝብ እወዳለሁ፣ አከብራለሁ። ባለውለታ ነው። እነ ታዲዮስ ታንቱ እያሉ ባለውለቶቻችን እያሉ እኔ እላፊ መጥፎ ነገር ለሀዲያ ህዝብም ሆነ ለደቡብ ህዝብ መናገር አልፈልግም። ስለዚህ ሌላ ሰው ከምጎትቱ እናንተ ጀምሩትና ህዝብን እንደ ህዝብ ይቅርታ በሉና እኔም ይቅርታ ልበል። ራስን አስገቡት፣ እኛም ሁለታችን ይቅርታ ጠይቀን እንወጣለን።
አዎ ቆይ፣ ከዛ በፊት ግን ራስ የታለህ? ራስ አበባ ላክ።
እየላከ እኮ ነው አበባ።
Okay፣ እኔ ልውረድና ሳሪ ራስን አስገቢው። እነ ህልመኛው fix ያደርጉታል። እንትን የለም፣ ቦታ የለም። አንደኛው ቦታ እንትን ነው።
Okay፣ እኔ ጨረስኩ፣ ልውጣ፣ እኔ ልውጣ።
አንድ አለ ታች እኮ።
ቆይ ቤኪ፣ ከዛ በፊት አሁን ጆከር ያነሳውን ሀሳብ ሰምተኸዋል።
አንተ እንዳትወጣ።
እናንተም እንደ ማህበረሰብ የኛ ማህበረሰብ ስለተሰደበ እናንተም ይቅርታ ጠይቁና እኛም እንጠይቃለን ብሏል። ስለዚህ ራስ ይግባና
ጀኔራልን አስገቡና የተናገረው ጀኔራል ብቻ ነው። ከዛ ውጪ ያው እኔ በበኩሌ ምንም እንደዚህ አይነት ነገር ላይ አልገባም። Personal ከሰው ጋር የሚጋጭ ነገር ካለ ያወራለሁ እንጂ ስለ ህዝብ አውርቼ አላውቅም። ጀኔራልን አስገቡና ባወራ ራሱ ይቅርታ ይጠይቅ አይሻልም?
ያው ጄኔራል
የተናገረው ሰው እንደዛ ብሎ የተናገረው ሰው ማን ነው? እሱ ይግባ።
መጀመሪያ የሰራው ቪዲዮ ጄኔራል የሚባለው ቀጥሎ ህልመኛውም ነበር፣ ይሄ አቡ የሚባለውም እሱም ነበር አብሮ ህዝብ እንደ ህዝብ ሲሳደቡ ነበር። እኔ ግልጹ ነው የምናገር፣ ውሸት እኔ ምንም አይጠቅመኝም። እዚህ ጋር ነጥብ ጥዬ የምወጣው ህዝብ ያየው አደባባይ ላይ የሆነ ነገር ስለሆነ ነጥብ ጥለን የምንወጣው ነገር የለም። ለማንም ነጥብ ሰተን የምንወጣው ነገር የለም።
ጥሩ ጥያቄ ነው ጆከር። ዋናው ነገር ወደ ነበርንበት እንመለስ ነው አይደለ? ሁላችንም አንዳችን አንዳችንን ተሸንፈን እያሸነፍን ያለ ነው። ወደ ነበርንበት እንመለስ፣ ወደ መከባበር፣ ወደ ፍቅር፣ ወደ አንድነት እንመለስ ነው ጥያቄያችን አይደለ? ያ ከሆነ ደግሞ እውነት ለመናገር ጆከር፣ እኔና አንተ እዛ guest ላይ ነበርን። Of course ጀነራል ቪዲዮ ሰርቶ ነበር። እዛም ሰምታ ከሆነ የታዘብከው ነገር አለ። ጀነራል ይህ ጉዳይ ወደ ማህበረሰብ መግባት ስለሌለበት ቪዲዮውን ዝጋ፣ የሆነ ቦታ ላይ ያልቃል።
ስለዚህ ቪዲዮውን ቢታጠፋ በምለው ቪዲዮውን ዘግቶ ነበር። መልሶ ከፍቶ ካልሆነ በዛን ሰዓት አዘግተን ነበር። ሲቀጥል እንደ ማህበረሰብ እኔ guest ላይ ነበርኩ። በሳሪ ዙሪያ ላይ በነበሩ ነገሮች ላይ በጣም አውርተናል። ዛሬ ቤኪ ቤትም ቤኪ ቅድም ይቅርታ በሚጠይቀው angle ም በደንብ አድርገን አውርተናል። ከዛ ባለፈ እኔ አማራ የሚለውን ወይም ማህበረሰብ የሚለውን ነገር አንድ ቃል ተሳስቼ አላወራውም። አላወራውም ማለት ይቅርታ አልጠይቅም ማለት አይደለም። ለመተራረም ቅድም እንዳልኩም ወደ ነበርንበት ለመመለስ ባናጠፋው እንኳን በሀሳቡ ተሳታፊዎች ስለነበርን ይቅርታ እንጠይቃለን። ግን ጆከር አንተ መማር ቤትም አንድ ታች ከምባታ ታችን ነበር፣ እዛ ቤትም የተናገርከው ንግግሮች የምር እውነት ለመናገር እንደ ሀዲያ ልጅ እስከ ነፍሴ ድረስ ነው የተሰማኝ። እኔ በበኩሌ አማራን የሚሳደበውን ማህበረሰብን ለምን በምለው እያወራው ነበር፣ እያስቆምኩ ነበር። አንተ ግን ከኛ ጋር እንደሚያስታርቅም ሰው ቀርበ ሌላ ቤት እድል ስታገኝና ስትናደድ በጣም የሚያሳምም ስድቦችን ተሳድበሃል። ችግር የለውም። ይሄ የነጥብ ጉዳይ የመጣልም የማንሳትም ጉዳይ ባይሆን ጥሩ ነው። ይቅርታ ከሆነ ነጥብ ጉዳይ አይታሰብም። ይቅርታ መጠየቅ ካለብን ጀነራል አንዴ ይምጣና ጀነራልን ከጆከር ጋር አግባብተን ሁላችንም ይቅርታ ጠይቀን እንወጣለን። ቀላል ነገር ነው።
I think ቤቱን ከፍቷል መሰለኝ። እሱን ልጥራና እኔ እሱን አስገቡት። እኔ ሄጄ ልጥራው። ዛሬ በቃ እንዳይደብርሽ።
እሺ ቤኪ ሰላሙን አንተ ትክክል ነህ ማለት ነው።
ጆከር ለራስ share አድርግለት።
ራስ አለ ከታ አንድ ቁጥር ጻፍ። አንድ ጊዜ እሱ ለተናገረ
መሲ ማስገቧት እስቲ።
እሺ ቆይ ራስ ይምጣ።
እሺ ቆይ ራስ ይገባ አንድ ጊዜ እና ጄኔራልን ጥሩት። እሱን የጀመራችሁት እናንተ ናችሁ። እኔ መልስ ነው የሰጠው። ያም አሁን ነጥብ ለመጣጣል ሳይሆን ህጉ ስለሆነ የሽምግልናም ህጉ እነዚህ ሰዎች ትልልቅ ሰው ከታች ነው ያደምጠናል። በተጀመረበት ሂደት እንጂ የሚቀጥለው እኔ መልስ ሰጩኝ። እኔ እናንተ የተናገራችሁት እኮ እንደ ህዝብ በየቤቱ ተከፍቶ አንተ አሳመዋል አይደል? እኔ እንገሉኛል።
ጆከር በቃ ይሄ ነጥቡ ጉዳይ ይቅርና ማለት ነው
በቃ እኮ እኔም አሁን ለሱ ለተናገረው
አሁን የትኛው mark ተሰጥቶን አንደኛ ሁለተኛ የምንወጣበት
እሺ ጥሩትና ይቅርታ ይጠይቅ። እኛም እንደ ጥቅል ይቅርታ ብለን ነገሮችን አስጠፍተን እንውረድ።
በቃ
በቃ
በውስጥም ስናወራ እንደዛ ነበር ያወራነው። ይቅር ይቅር እንባባል።
አየሽ
ሌሎች
በቃ እኔ ሄጄ አዘግቼ እሱን ጠራለሁ፣ እሱን አስገቡት።
ሳሪ
ቻው በቃ።
ወየ ፈውዝዬ።
ሳሪ ስልኬ stuck አድርጓል። እኔን አውርጅኝና ራስን ሳቢው።
የኔ ነው? የኔ
አይ አይደለም ሳሪ እኔን አውርጅኝና
ይመጣል።
አውርጄሻለሁ ፎዝዬ። እሺ ይኸው ይምጡ። እሺ የት አለ?
ሌላው ከሚመጡ ጆከር ምን መሰለህ፣ ሌላው እነሱ እስኪመጡ ድረስ ሳርዬ ምን መሰለሽ፣ ራስ መጣሽ።
መጥቷል፣ ገብቷል። እና ጀነራል ቤቱን ከፍቷል። ቤኪ ይጠራል፣ ይመጣል። ጀነራልና ጆከር ማህበረሰብን ስለተሳደባችሁ ይቅርታ ትጠይቃላችሁ። እኔ ደግሞ በእኛ በኩል በሀዲያ ልጆች በኩል እናንተ ማታውቁት እንኳን ሆኖ የተሳደቡ ልጆች ካለ እንደ ሁሉንም ሰው ወክዬ እኔ ይቅርታ ጠይቃለሁ። በነገራችን ላይ ጆከር ዛሬ እኔን አይተኸኛል። እነዛ ሴቶች ሲሰድቡኝ የነበረው እኛ ቤት መጥቶ አማራን እንሳደባለን ብሎ ስሉ no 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 no፣ በሀዲያ ቤትማ አማራ አይሰደብም ብዬ
አንድ ጊዜ ላውራ ልመኘው። ሰላም ሁላችሁም ሰላም ብያለሁ።
በመከልከሌ ነውና ያንንም አይተዋል ለማለት ያህል ነውና ጀነራል ይመጣል።
ቀጥል ህልመኛ ቀጥል። እያየው ነበር አይቻለሁ።
Okay፣ አመሰግናለሁ። አይተዋል። ትላንትና ቤት ከፍተን ሀሳብ በምናወራበት ጊዜ ሀዲያ ያልሆኑ ሌላ ማህበረሰቦች መጥቶ አማራ እንዲህ ነው ብሎ ሲያወሩ ነው ከነሱ የተጣለው። No no no፣ በእኛ ቤት በሀዲያ ቤት ቁጭ ብለህ የምናወራ የሳሪንና የአቾን ጉዳይ እንጂ የአማራና የሀዲያ ጉዳይ አይደለም። ድንኳን በእኛ ቤት ብላችሁ እኛ ቤት ለቅሶ አትያዙ፣ በየቤታችሁ አልቅሱ፣ ቤታችሁ ደጃፍ ላይ ድንኳን ትከሉ። ከአማራ ጋር ችግር ካለባችሁ እንደ ራሳችሁ ሆናችሁ እንጂ ሀዲያ ላይ ተለጥፋችሁ አይደለም ብዬ ነው ያን ሁሉ ሰው ያ ሁሉ እናቴን እንደዛ ሲሰድቡኝ የነበረው በዛ ልክ ሲያወሩኝ የነበረው እንጂ እኔ አማራን ተሳድቤ አይደለም። አማራ ሲባል ሚዲያ ላይ ያለው ህዝብ አይደለም ትዝ የሚለኝ መሬት
ይገባኛል ይገባኛል። ነገሩን እናሳጥረውና guest ላይ አንተ ነበርክ። ምሳሌ ጠርታችሁኝ ጄኔራል ቤት ስመጣ ስለ ሳራ ላስረዳም እናገናኛቸው ልጆቹ ይናገሩ ልል ስመጣ ማህበረሰብን እንደሚሳደብ ጄኔራል ቪዲዮ እንደሰራ አላየሁም። ከዛ ከወጣ በኋላ ነው share የተደረገልኝ አየሁት። ግን እናንተ guest ላይ ስመጣ አባ ነው ምናምን የምትሉት ልጅ እንዲሁም የእኛን ትግል የሚደግፍ ልጅ ነው።
እናትን በዛ ልክ ሲሳደብ እኔ የደቡብን ህዝብ አንተ ስለተሳደብ ከአማራን ስለተሳደብ ካልሳደብም ብዬ mute አድርጌ 3 ደቂቃ አዳምጨው ከጨረሰ በኋላ እሱ ራሱ ይቅርታ ጠይቆኛል። 6000 ሰው ባለበት እናንተ ጋር አክብሬ ነው ሀሳቤን ሰጥቼ ወደ ስድብ ስገቡ በቃ ብዬ ወረድኩኝ። ስለዚህ ጄኔራል ይምጣና ይቅርታ ይጠይቅ። እኔም እዛች መማር ቤት ለተናገርኩት ይቅርታ ጠይቀን ወደ ነበረበት እንመለስ። እኔ አሁን ፉክክር እኔ ቀድሜ ይቅርታ ስለጠየቅ ጄኔራል ቀድሞ ይቅርታ ስለጠየቀ የሚለወጥ የሚመጣ ለውጥ የለም። ቀጣይ ላለው ነገር ነው እንጂ ለውጥ ላለፈው ነገር የሚመጣ ለውጥ የለም። ጀማሪ እሱ ስለሆነ የሽምግልናም ህጉ ነው፣ ለተቀመጡትም ክብር ነው። እኔ ባልጀመርኩት ነገር ጥፋተኛ ሆኜ ቀድሜ ይቅርታ ብል አንተም ለህሊና ትንሽ ይከብዳል። ቅድም አሁን አሞኛል አልከኝ። እኔ ከመታመም አንተ እነሱ በተናገሩት ነገር እኔ ሙቻለሁ እያልኩ እና ይሄ ነጥብ መጣጣል አይደለም። ይሄ ሁሉ ሰው አስቀምጠን አንጨቃጨቅም። ይምጣና ነገሮችን አጽድተናቸው እህቶቻችን እንደጨረስን የእኛንም ጨርሰን እንለያይ። ይሄን ነው ማለት የምፈልገው።
Okay፣ ቤኪ ልጠራው ሄደዋል፣ ይመጣል። ጀነራል ከመጣ በኋላ ያው ከሱ ጋር ያለው እንትን እንላለን እና እሱም ተሳድቦ እናንተም ተሳድባችሁ እኛ ታመናል፣ እናንተ አልታመማችሁም
ነው። ይቅርታ ህልመኛው፣ እኛና እናንተን እኩል ልታደርገን አትችልም። እኛ 24 ሰዓት ህዝብን ሳሪንም ከነባለቤቷ ለጥፋችሁ ስትሳደቡ ነበር አብዛኞቻችሁ። እኛ እኮ ይችን ልጅ ለጥፈን መሳደብ እንችላለን። ማንም የሚያስቆመን የለም። ቤቴ ላይ ለጥፌ ብሰድባት እንደዛ ማንም ያደረገ የአማራ ልጅ የለም። ስለዚህ እኛን ከእናንተ ጋር እኩል አታድርጉ። እያንዳንዱ ሳራንም ከነባሏ የአማራን ህዝብ ሲሳደብ የነበሩት እያንዳንዱ ይታወቃሉ። ቤት ቤት የነበሩ ልጆች መጥተው ይቅርታ ይጠይቁ። እኛ እንዴት ነው እኩል የምንደረገው? 4 ሰዓት ምናምን በላይ ነው ትላንት ትንሽ የተናገርነው። ምክንያቱም ከመጠን አለፈ፣ ቀይ መስመር ብዙ አለፋችሁ። ሰው እኛ ለምንድን ነው ይቅርታ የምንጠይቀው?
በቃ አጭር ነገር ነው። ምንም የሚካበር ነገር የለም። ይምጣ ብሬክስ አስጠሩትና
ጀነራል ቤቱን ገልብጧል ይመስለኛል። ይመጣል። ጀነራል ከመጣ ቤቱን ስለገለበጠ ይመጣልና ጀነራል ከታች ካለ አንድ አበባ ላክ ወይም አንድ ቁጥር ጻፍ። ጀነራል ካለ አንድ ቁጥር ጻፍ። አንተን የጠበቅ ነው። ቤቱን ገልብጧል ይመስለኛል። ይመጣል እና አንድ ቁጥር ጻፍ ወይም አበባ ላክ። ጀነራል መጣ
የመጣ ነው። ቤቱን አስገልብጬ ነው የመጣሁት። ቤቱን ገልብጧል።
Thank you.
በዛ ከሆነ ራስ እንትን ጄኔራል ይወርድ፣ ቤክ ይወርድና እሱ ይገባል ማለት ነው።
ይወርዳሉ። አስገቡት። በቃ ጀነራል የሚለውን account አስገቡት። በቃ ሲክስ አድርጉት። በቃ ይመቻችሁ። ተውት፣ ሌላ ነገር
እሺ፣ ብሬካችን
መጥቷል። አስገቡት። አበባ እየላከ ነው።
የት አለ? አበባ ነው የሚልከው ነው ያስገባል።
ጀነራል በአማርኛ ነው የጻፈ። በአማርኛ ነውና፣ አዎ ጀነራል በአማርኛ ነው። ዳግም አንድ ቁጥር ጻፍ ወይም አበባ ላክ ጀነራል።
አበባ ይላክ፣ እኔ አስገባዋለሁ። ስቧለ moderators።
Okay.
ጀነራል ቁጥር አይደለም፣ አበባ ላክ።
አበባ ላክ።
አንዳንድ ቁጥር እየጻፈ ነው።
የት አለ? አንድ ቁጥር የሚጻፍ
ደገም ደገም አድርገህ እስኪ ስጥ እንድናየው።
ደጋግሞ አበባ ስጥ ጀነራል።
ፊቷ ትሰወራለች እኮ እዚህ ውስጥ ገባች።
ሌሎቻችሁ አትስጡ። ቆዩ አንዴ።
እስካሁን አበባ አልሰጠም። እሱ ቁጥር ነው እየጻፈ ያለው።
አልሰጠም። የለም።
አበባ ስጥ በሉት።
ጀነራል አበባ ስጥ። ሌሎቻችሁ ረፉ፣ አበባ አትስጡ።
አረ ችግር የለም። እኔ እንትን ነው ነበር ግን እየሰጠ ጄኔራል የሚል በእንግሊዘኛ አለ። እሱ ነው።
አይደለም፣ በአማርኛ ነው።
አማርኛ ቀይ profile ያለው።
አንበሳም ስጥ ችግር የለም። አንበሳም ሰጥተህ መግባት ትችላለህ። አንበሳም ካለ።
ለማን ነው?
ጄኔራል አይደለም የሚለው፣ ጀነራል ነው የሚለው። ጄኔራል ብለሽ እንደ
እኮ እሺ። በአማርኛ ግን የለም።
Okay። ኧረ እሱ አይደለም ሲጀመር።
አልመጣም። ይሄ fake account ነው። እሱ አልመጣም።
Fake account ነው። Fake account ነው።
እሺ።
ስመጣ እኔ እነግረዋለሁ። ቤቱን ገልብጠዋል ግን።
እሺ።
ጀነራል ማታ ከሆነ አበባ ላክልን። ይኸው መጥተዋል። ሳር ይኸው መጥተዋል።
ያው ስቤዋለሁ፣ ስቤዋለሁ።
ጀነራል
ማውራት ትችላለህ።
ወይ ወይ፣ እንዴት ናችሁ? Peace ነው።
አለን አለን። ያው እስካሁን ስላልነበርክ ምናልባት ያለውን ነገር አስረድተን እነዚህ ሁለት እህቶቻችን እንግዲህ ሳሪና ንግስት ይቅር ተባብለዋል። ነገር ግን በእናንተ በኩል አንተም ሌሎች ልጆችም ይኖራሉ መሰለኝ የተሳደባችሁት ነገር ነበርና እናንተም ነጆከርም ይቅርታ እንድትባባሉ ለተሳደባችሁት ነገርም ይቅር እንድትሉ ነው። ስለዚህ ይቅርታውን ቀጥልና ቀጥሎ ጆከር ይቀጥላል ማለት ነው።
እኔን ነው?
አዎ አንተን ነው።
Okay። አይ እና በቅድሚያ እንዴት ናችሁ? ሰላም ናችሁ ወይ ብያለሁ ሁላችሁንም ውስጥም ውጭም ያላችሁት። በእርግጥ ያ እኔ አንድ ቪዲዮ ብቻ ሰርቼ ነበረ፣ ስሜታዊ ሆኜ ነበረ በሰዓቱ። ልክ አንድ ቪዲዮ ሰርቼ ያለው ማህበረሰብን እንደ ማህበረሰብ አማራ ብዬ ያለው እዛች ጋር ጥፋትም ተሰምተዋል። ነገሮቹ እየተባባሰ ስመጣ እንጂ ቪዲዮንም ልደልት ነበረ by the way። እና እኔ ማህበረሰብ ስለነካው የአማራን ሕዝብ በጣም ይቅርታ አድርጉልኝ። ሁለተኛ አይለምደኝም። አመሰግናለሁ።
Thank you.
እናመሰግናል። እዚህ ላይ ቪዲዮዋንም አትርሷት፣ ሬክስ ያጥፋት ሲወጣ።
አጥፋ። እስካሁንም ሲጀመር ማህበረሰብን የሚነካ ቪዲዮ ሲጀመር
እኛም እሺ፣ እኛም ለተናገርናት ለዛች ቃል ይቅርታ ብለናል። የደቡብን ሕዝብ እናመሰግናል ወገን።
ይቅርታ ጠይቅ በስርዓት የሀዲያ ብለህ ሀዲያን
የሀዲያ በል፣ የሀዲያ ህዝብ በል፣ የደቡብን ሳይሆን የሀዲያ ህዝብ ብለን ያወራው የሀዲያን ህዝብ በል። ልክ እንደሱ እሱ አማራን በድያለሁና ይቅርታ ብሎ አንተም ሀዲያን በድያለሁና ይቅርታ። እኛ ማንነት
Brother፣ ቆይ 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 mute አድርገው።
Thank you.
ምናልባት ለዛ ለተናገርናት ቃላት የሀዲያ በኛ የተከፋችሁ ካላችሁ ይቅርታ። አሁንስ
Thank you ጆከር ወንድሜ፣ እግዚአብሔር ያክብራቸው። Really ጀነራል የጫንከው ቪዲዮ ካለ ቀጥታ
ሌላም ደግሞ አንድ ተጨማሪ አለ ብሬክስዬ።
Okay.
እዚህ የመጡ ጆከር እነዚህ ወንድሞቻችን ጨርሰናል። ግን ሌላ የማዳም ቅመሞች አሉ። በንግስት ኦቻ side ሁነው አንዳንድ ልጆች የጻፉ ወይ ደግሞ comment እንትንም post ያደረጉ በሳርዬ በኩልም ያረጋችሁ አሁን እርቅ ስለተፈጠረ ሳርዬ መሲ ብሪጅስቶንም ትግባና ቅር ያላችሁ ነገር ካለ ይሄ ነገር በቃ በይቅርታ ከዚህ በኋላ ይሄ ነገር ስም እንዳይነሳ ሁለተኛ እንትን እንዳትሉ ከነዛ ልጆችም እህቶቻችን ስለሆነ ለምሳሌ ከነሀዩ ከሁሉም ጋር በፍቅር ይቅርታ ተባብላችሁ አሁን እዚህ እንኳን መምጣት ቢችሉ ጥሩ ነበረ። ሀዩ ብትመጣና እዚህ ይቅርታ ብትጠያየቁ ደስ ይለኝ ነበረ። ካልሆነ ካልተመቻት ግን ሳርዬ መሲም ካንቺም ከሙኒትም ሁላችሁም ምንም አይነት ቅሬታ እንደገና እንዳይቀሰቀስ አልቋል። ይሄ ነገር የሞተ ነገር ነው ሳርዬ።
አዎ ግን ሳሪ እኔ በአንድ መናገር የምፈልገው በዚህ አጋጣሚ እንግዲህ የማዳም ቅመሞች በተለያየ አካባቢ ሆናችሁ ስራችሁን የምትሰሩ በጣም ጎበዞች፣ ጀግናዎች እናንተን እኛ አርአያ መሆን ስንችል እኛ ጥሩ ሰዎች ሆነን ለእናንተ ጥሩ ነገር ማስተማር ስንችል ግን በዚህ ነገር በጥበጠናችሁ ከነ ማህበረሰቦቻችሁ ከነ ምናምናችሁ ተናግረንባችሁ ከሚገባው በላይ እንደዚህ አይነት ስነ ምግባር የሌለን ሰዎች በዚህ አይነት ሁኔታ ስለተገኘን እኔ በተለይ እናንተ ስራችሁ እንዳትሰሩ እንድትበጠበጡ ሰላማችሁ እንዲነሳ ስላደረግኩኝ በሙሉ በአረብ ሀገር ስም ይቅርታ ጠይቃለሁ። እኔ ማለት ነው እኔ ምክንያቱም እንደነዚህ አይነት ነገሮች ከኛ መማር ያለባችሁ ፍቅርን፣ ሰላምን፣ አንድነትን፣ ሰው መርዳትን፣ መረዳዳትን ሲሆን ነገር ግን እንደዚህ አጀንዳ እየሰጡ በየቦታው ቤት እየተከፈተ እንደዚህ አይነት ነገር እንድትሆኑ ስለተደረገ በጣም ይቅርታ ጠይቃለሁ። ከዚህ በኋላ ግን ሳሪ በአንድም በሌላም ሰበብ ያስቀየምኳችሁ ካለ በጣም ይቅርታ፣ በጣም ይቅርታ። ነገር ግን ከሀያት ጋር እኔ አልታረቅም ሳይሆን አልተጣላሁም፣ ግን ከሀያት ጋር ቁጭ ብዬ መነጋገር አልፈልግም። ምክንያቱም አታስፈልገኝም ሳሪ። እኔ የሚያስፈልገኝ ሰው ጋር ነው ትኩረት የምሰጠው። የምወደውን ሰው፣ የማከብረውን ሰው ወይም ደግሞ ለነገ ያስፈልገኛል ብዬ የምለውን ሰው ደጋግሜ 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 ይቅርታ ጠይቃለሁ። የማዳም ቅመሞች የሚባሉትን በሙሉ ከታች እስከ ላይ ጠብር ግፍ ብዬ በእኔ ምክንያት ይሄ ሁሉ ነገር ስለተፈጠረ ይቅርታ ጠይቃለሁ። ሀያትን ግን አታስፈልገኝም፣ አልፈልጋትም፣ አታቀኝም፣ አላቃትም፣ ይቅርታ መጠያየቅም አያስፈልግም። ሳሪ በዚህ አጋጣሚ ደግሞ ጄኔራል ልክ እንደ ቤኪ ፎቶዬን አርጎ በማላውቀው ነገር፣ ምንም ባላረኩት ነገር ወይም ደግሞ አድርጌ ቢሆንም እንደ እህቱ ሳይጠራኝ፣ ሳይጠይቀኝ፣ ሳያነጋግረኝ ስለሰደበኝ እሱም ይቅርታ እንዲለኝ እፈልጋለሁ። ካጠፋው ደግሞ እኔም ጄኔራል ይቅርታ ጠይቀዋለሁ።
ሳርዬ፣ እኔ አንቺ ባትም እኔ ልጠይቅሽ ነው። ሴት ልጅ አዘነች ማለት መጨረሻ ውድቀት ነው። በእርግጥ እኔ ግዴታ ሆኖ እንጂ አንቺን ማስቀየም ፈልጌ አይደለም። አዝነሽም ከሆነ ሴት ልጅ ነሽ፣ በጣም ይቅርታ አድርጊ። አውርቻለሁ ለጥፌ ይቅርታ፣ አብረን እንሰራለን። Follow መልሺ ከዛሬ ጀምሬ እና ይቅርታ አድርጊ በጣም።
አመሰግናለሁ። በጣም
እግዚአብሔር ይባርካችሁ። የምር በጣም በጣም ከልብ ነው የምናመሰግነው። Thank you።
አንድ ደቂቃ ከሰጠኝ ምናልባት ጄኔራልም አለ፣ አሹም አለ፣ ህልመኛውም አለ። በእናንተ በኩል ምንም ነገር እንትን እንዳይሉ መልእክት አስተላልፉ። እኔ ቅድም መልእክት አስተላልፍ ያለው በእኛ በኩል ያላችሁ እኛን የሚወክል ነገር አይደለም። ከደቡብ ህዝብ ጋር ችግር የለብንም። ልጅቷንም ሆነ ማህበረሰብንም ምንም አይነት ነገር እንዳታደርጉ። አመሰግናለሁ ስለነበረን ቆይታ። መልካም ጊዜ ይሁንላችሁ። እኔ ወርጃለሁ።
Thank you ጆከር፣ እናመሰግናለን። እንግዲህ ያው ተመልካቾቻችሁን ተከታዮቻችሁን መምከርም መናገርም የምትችሉት እናንተ ናችሁ። ያው ሁሉም ሰው ከኋላ የሚከተለው ሰው አለ። እያንዳንዱ ከዚህ በፊት በተለይ ህዝብን ወክሎ ግለሰብንም ቢሆን ወክሎ ቪዲዮ የሰራ ሰው ካለ ሁሉም ሰው ማጥፋት መቻል አለበት ከዛሬ ከዚህ ሰዓት ጀምሮ ማለት ነው። ስለዚህ ሁላችሁንም የሰራችሁት፣ ያጠፋችሁት፣ የተሳደባችሁት ቪዲዮ ካለ ሁላችሁንም ቪዲዮውን አውርዱት፣ አጥፉት፣ አደራችሁ። እዚህ ያለው ሁሉ እህታችን ሳሪ ከንግስት ጋር ከሁሉም ህዝብም ከህዝብም ጋር እንደ ማህበረሰቡ ሁሉም ታርቋል፣ ሰላም ወርዷል። ከዚህ በኋላ ምንም ነገር የለም፣ ፍቅር ብቻ ነው። የተሰዳደባችሁ ካላችሁ የተሰዳደባችሁት ነገር አውርዱ። ከዚህ በኋላ መሰዳደብ የሚባል ነገርም አይኖርም። ሁላችሁንም እጅግ አድርገን ከልብ እናመሰግናለን።
Okay፣ እናመሰግናለን። ብሬክስ ምን አለ መሰለ፣ የደቡብ ልጅ ሆኖ ጀነራልን የማይሰማ የለምና ኃላፊነቱን ለጀነራል ስጡት። ቪዲዮ የሰሩ ልጆች ካሉ ከደቡብ የሀዲያም ልጁ የየትኛውም ልጅ ጀነራልን ይሰማል። የሚያዛቸው የሚቆጣጠራቸው እሱ ነውና እሱ ኃላፊነት ይወስዳል። የትኛውም ከነገ ጀምሮ የትም ቤት ላይ የሳሪም ይሁን የአማራ ስም አይነሳም፣ አይሰደብም፣ አይነካም። አማራን የምናውቀው በጨዋነት ነውና እኛ ደግሞ ጨዋዎች ነን። ተሳድበን አይደለም መልስ የምንሰጠው። እንደ ሃይማኖት ክርስቲያንም ሙስሊምም ያለበት ነው። እንደ ባህል ከመጣ ደግሞ በጣም የዋህ ህዝብ ነው የደቡብ ህዝብ። እንዲህ ነው ብለን አናስረዳም። አይተሃል፣ እዚህ ጋር ቤኪንም አይተዋል፣ ጄኔራልን አይተሃል። በራሳቸው ጊዜ ነው ብዙ ነገር አውርቶ ይቅርታ ይጠይቅ። ቅድማቸውንም አይተሃል። የንግግር ችሎታችን እንኳን በቃ እንትን እየተኮላተፈን ነው የምናወራ፣ ገብቷል። እስከዛ የዋሆች ነንና ከነገ ጀምሮ የትኛውም ሰው አማራን አይነካም። አማራ ሲባል ሚዲያ ላይ ያለውን ሰው አይደለም፣ እኛ መሬት ላይ ያለ ያቺ ምስኪኑን ህዝብ ነው የምናውቀውና ሁላችን ተከባብረን ነው የምንኖረው። እንወዳችኋለን፣ እናከብራችኋለን። እናንተም ልክ እንደዛው አክብሩን፣ ውደዱን። ፍቅር ነው የሚያሸንፈው። ከፍቅር የሚበልጥ ነገር የለምና በፍቅር እንኖራለን። ያ ነው የምንለው። ከነገ ጀምሮ ምንም አይነት ነገር አትሰሙም። እናመሰግናችኋለን።
እኛም እንወዳችኋለን፣ እናከብራችኋለን። የአማራ ማህበረሰብ እጅግ በጣም ትሁት፣ አዛኝ፣ የዋህ፣ ያው ሁላችንም የመጣንበትን ማህበረሰብ እንናገር ብለን ነው እንጂ እንደ ኢትዮጵያኖች እጅግ በጣም ጎበዞች፣ ትሁቶች፣ በጣም መልካም ሰዎች ነን። ነገር ግን እንደመጣንበት ማህበረሰብ ሲሆን ደግሞ የአማራ ማህበረሰብ አዛኝ፣ ትሁት፣ ጨዋ፣ ይቅርታ ባይ፣ እጅግ በጣም ጥሩ ልብ ያለው ሰው ስለሆነ እንደ ማህበረሰብ እኛም አንናገርም፣ አንደርስም። ምናልባት የተፈጠረው ነገር ባለመግባባት ይሆናል እንጂ እኛም የደቡብ ልጆች ከምንም በላይ ጨዋና ትሁት እንደሆኑ በደንብ እናውቃለን። የምር በንግዱ ዓለም እኔ ስላለሁኝ በተለይ የሀዲያ ልጆች አሁን እኔ እና የከምባታ ልጆች በጣም ደንበኞቼ ናቸው። That means ችግር የለብንም። ግን እንደ አማራ ማህበረሰብ ደግሞ ጌታን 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 አይደርሱም፣ አይናገሩም።
መጥፎ ቃላት እንኳ አሁን በነ ጆከር ደረጃ እንግዲህ ይህ ሁሉ ስድድብ ሲደረግ እንኳ በስነ ስርዓት ከማስታረቅ ውጭ መጥፎ ንግግር እንዲደረግም ስላልሆነ፣ ስለ ጨዋነትም ስለ መልካምነትም ስለ ትሁትነትም ምንም ችግር ስለሌለበትም ማህበረሰቡ ከዚህ በኋላ እኛም አንናገርም፣ ወደፊትም አንናገርም። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ሁላችንም እንደ አማራ ማህበረሰብ ማለት ነው። ወንድም ህልመኛው አመሰግናለሁ። የምርም በጣም አመሰግናለሁ።
አቾዬ አቾ አንቺም ያው የመዳም ቅመሞችም ደቡብ አፍሪካ ያሉት ጠቅላላ አንቺን ይወዳሉ፣ ይሰማሉ። ያው በዚህ ግጭት ምክንያት የሳርን ቪዲዮ የሰሩትን አጥፉ ብለሽ በሀዲይኛ ማስተላለፍ እሺ። ይግሳትን ኩሩንዲነ።
ጡሚ ጡማቸ ያኒ ሀዲዮስና ከምባጦስና ሄሩ ለሲደን ተከም ከ ጡም ኪን ውነቴውና ያው ሳራክ ያኔ ቪዲዮ በጣኮ ደናም ጸጢሳካ መስታከም በጣኮ ይሄ ደግሞ ኤ ቪዲዮ ኪቾ ይቅርታ ይስታኩ ያው ሺሽ ተኮተነ ማይን ደግሞ ያው የወለ ግን ይና ተከተ ያው ገመላን ተኮ ማሚ ተኮ ግን ተነሚ ኤ ቪዲዮ ዋ ሺሽ ተኮተነ ኡራቲስ ተኮ የ ዮመኒ ሁንደ መንም ኢቶሞኪ ሀዲዮሶ ከምባጦሳ የካ ከቤ ሎሶ ደግሞ ሶቅጤሳ መረጴሳ ሀዲዮስ ከምባጦስ ዮን ተከበዮነ ዋ ፊካኒ ሶና ሁንዲቾ ሀዲዮስ ከምባጦስ ሀይለኔ ኢቶሞኪ።
አሁን ምን አለ በሰማው ነው ያለው። ቋንቋ መቻል።
ብሬክስ ታወራለህ? እሺ አውራ።
ቀጥል፣ ችግር የለውም። እኛ ቆይተናል በጣም ችግር የለውም።
ያው እኔን እናታችን ሳራ አላበሻ ምናልባት ቅድም ምክንያቱም ያው ነገሩ ትንሽ መግቢያው ላይ አንደኛ መልካም ነገር ከፊት ሲኖር ያው የትኛውም ነገር ጅማሬ ያስቸግራል እና ሰውን ጨምሬ ከሁለቱም በኩል ሰው ይጨመር እያልኩሽ የነበረው አንደኛ እርቅ እንደሚመጣም ስላወቅኩ ነው። ሁለተኛ በዛ ላይ ትንሽ አንቺንም እዛ ላይ ፎስ ስላራኩሽ በጣም ይቅርታ እናታችን፣ ይቅርታ እንድታደርግልሽ ፈልጋለሁ። ሲቀጥል ደግሞ ያው ሁለታችሁም እህቶቼ ናችሁ፣ እንኳን ደስ አላችሁ። እናንተ በመታረቃችሁ ሰይጣንን ነው ያሳፈራችሁት እና ሰውንም ፈጣሪም ደግሞ አስደስታችኋል፣ ተደስተናል። እግዚአብሔር አሁንም በአንድነት እንደዚህ በመልካም ስራ እንድትቀጥሉ፣ ምክንያቱም ሰው በአንድነት ሲሰራ ብዙ ነገር ነው የሚመጣው። በእናንተ ብዙ ምስኪኖች፣ ብዙ የታመሙ ሰዎች፣ ብዙ የተራቡ ሰዎች፣ ብዙ የተቸገሩ ሰዎች ነገ እርዳታ የሚያገኘው የእናንተ unity ያችሁ አንድ ሲሆን፣ powerful ሲሆን፣ በአንድነት ስንሰራ ያ ነው የሚጠቅመን። አንዱ አንዱን ለመጣል ከሄደ ምንም አይነት ፋይዳ አይኖርም። ያው እንግዲህ ከዚህ በኋላ በደንብ ታውቃቸዋል፣ ታውቀናል፣ እንሰራለን፣ ትሰራላችሁ። የትኛውም ችግር ካለ እንደዚህ መጥተን እንደዚህ አይነት ትላልቅ ሰዎችን አምጥተን ላይ መሀል ላይ ያለው የትኛውም ነገር solve እናደርጋለን እንጂ የትኛውም ነገር especially personally በግለሰብ ደረጃ የመጣውን በግለሰብ ለመጨረስ ሞክሩ። ህብረተሰብ ጋር አትውሰዱ። ቅድም ወንድማችን ህልመኛ እንዳለው ሀገር ቤት ያሉ ህብረተሰቦቻችን የተከበሩ መሬት ላይ እንደዚህ አይነት ፖለቲካ የማያውቁ ብዙ ዋጋ እየከፈሉ ያለው ማህበረሰብ ነው ያለ። እነሱ ጋር ነገሮችን ሳንወስድ በራሳችን ለመጨረስ እንሞክር። ቲክቶክ platform ኡን እንደ ቲክቶክ platform ኡ እንጠቀም፣ social media። ስለዚህ እንደዚህ አይነት አክብሮት ይኑረን። ሀዲያና አማራ፣ ኦሮሞ፣ ከምባታ የትኛውን ብሔር social media ላይ በአንድነት እንስራው። ፍቅር ነው እንጂ የሚሻልን ጥል ምንም አይጠቅመንም። እኔ በጣም ደስ ብሎናል። ሁላችንም በጣም ተደስተናል። እናንተ especially በእንደዚህ አይነት እርቅ በማግኘታችሁ thank you so much። ሳርዬ አንቺንም ያው ፈጣሪ ያክብርሽ። ያው አንቺም ደግሞ እኔ ካወቅኩሽ like long time ነው። ምን አይነት ሁላችንም especially የመዳም ቅመሞች እናቅሻለን። ብዙዎች ያውቃሉ ስራሽ ምን እንደሆነ ገባሽ። ስለዚህ አሁንም አንቺ እንደዚህ አይነት መልካም ስራ ከመስራትሽ ወደ ኋላ አትበይ። የእኛ ልጆች ደግሞ ቅድም በ misunderstanding የተደረገውን ነገር እንዳትሰሙ። ወንድማችንም ቤኪ፣ ጀኔራል ህልመኛ፣ አቡኪ፣ ብዙ ልጆች እነ እዩ ብዙ ልጆች ሲያወሩ የነበሩ ነገር ሁሉም ላይ እርቅ ነው እንጂ ማንም በማንም ላይ የትኛውም አይነት ችግር ለማምጣት እንትን።